ምክንያት ነው እንደዚህ አይነት fake የሆነ ማንነት ባህሪ develop የሚያደርጉት? በምን ምክንያት ነው?
Vision የላቸውም አንዳንድ ሰዎች፣ ambition ነው፣ ምኞት ነው ያላቸው። ስለዚህ ያንን ምኞት achieve ለማድረግ whatever cost pay የሚያደርጉት ለ achievement ኣቸው ነው። ሰው መምሰል የሚወዱ ሰዎች አሉ።
Amazing። ምን ማለት ነው ግን ሰው መምሰል?
ለምሳሌ ምንድን ነው፣ እግዚአብሔር ክርስቶስ ማለት ለኔ አዎ አብሮት ህዝቡ ነው፣ really ነው ህይወቱ።
Dramatic የሆኑ ነገሮች ለምን በዙ? Real መንፈሳዊነት ያ ነው ወይ?
መድረክ ላይ አልቃሾች፣ መሬት ሲወርዱ አስለቃሾች። አሁን እኛ እኮ በአለባበሳችን፣ በወንበር አቀማመጣችን፣ church አገባባችን፣ የሆነ ቦታ ስንሄድ አረማመዳችን፣ ሁሉ ነገር ይናገርልን ምን ተዋ ተዋ እንዴ! እኔ ቀድሜ ለአገልግሎት ስሄድ ቢሮ ነው የሚያቆዩኝ፣ ጸሎት አያስገቡኝም። ቢሮ አስቆይተውኝ choir ከደመቀ በኋላ ነው የሚያስገቡኝ።
ለምንድን ነው?
በቃ እነሱም አይገቡማ። ሆን ብለው ካልሆነ በስተቀር በድካም ውስጥ ያሉ ሰዎች ይለወጣሉ። የማይለወጥ ሬሳ ብቻ።
ብዙ ጊዜ በህይወታችን በሚገጥሙን ጓደኞቻችን፣ ወዳጆቻችን እንዲሁም ደግሞ አካባቢ ባሉ ሰዎች ክህደት ይደርስብናል። ወይም ደግሞ ሰው እንደዚህ ነበር እንዴ እያልን በጥያቄ፣ በሀሳብ እንዲሁም ደግሞ በብዙ ሀዘን ከሰዎች ጋር ላለን ግንኙነትና ከሰዎች ጋር ላለን ህይወት፣ ለቀጣይ የህይወት ግንኙነታችን መጥፎ አሻራ ሆኖ ስንሰቃይ፣ ሲከብደን፣ አንዳንዶቻችን ቤተክርስቲያን ለመሄድ ላለመሄድ ምክንያት አድርገን ከእግዚአብሔር ቤት ሁሉ የምንቀርበት ብዙ ምክንያቶች አሉ። ከዛ መካከል ሰዎች ራሳቸውን አልሆኑም ወይም ደግሞ ሰዎች ሁለት አይነት ማንነት አላቸው ወይም ደግሞ ሰዎች fake personality ያላቸው ብለን እንሰጋለን ማለት ነው። እና በተለይ ደግሞ ክርስቲያኖች ጋር እንዲህ አይነት ነገር፣ እንዲህ አይነት ባህሪ፣ እንዲህ አይነት ሁኔታ፣ ሁለት አይነት ማንነት ምናልባትም ከሁለት ወይም ሶስት አራት እያለ ይቀጥልና በመልካም ቃል ውስጥ የተደገፈ ግን ክፉ ማንነትን እያየን እየተመለከትን ስንመጣ በክርስትና ሕይወት ውስጥ ለመሄድ አቅም እናጣለን፣ ጉልበት እናጣለን። እና ይህንን ሀሳብ ዛሬ ቆይታ አደርጋለሁኝ ማለት ነው። ከፓስተር ጥላሁን ጋር ቆይታ አደርጋለሁ። እንኳን ደህና መጣ። ሁሉ መልካም ነው?
እግዚአብሔር ይመስገን።
እንግዲህ ልንለያይ አልቻልንም። ጥሩ ቆይታ እያደረግን ነው። ብዙ ጊዜ እንግዲህ ያው ዋናው ሀሳቤ ወደ ጎደለው ወደ ጉዳይ ልገባ ነው።
ወደ ገደለው እንደሚሉት ማለት ነው።
ብዙ ጊዜ ሰዎች ያው በሰዎች ክህደት ይገጥማቸዋል እና ከዛ የተነሳ የክርስትናን ሕይወት ለመሄድ ይከብዳቸውና በቃ ክርስቲያን እንደዛ ከሆነ ክርስቲያን ባልሆንስ የሚል ሕይወት ይዘው ይሄዳሉ ማለት ነው። ከእግዚአብሔርም ከቅዱሳን ህብረትም ራሳቸውን ሲያገሉ እናያለን። እንዲህ አይነት fake ማንነት ያላቸው ሰዎች ደግሞ በቅዱሳን መካከል ወይ ታዋቂ ይሆናሉ፣ ወይ በጣም ተደማጭ ይሆናሉ፣ ወይ እንትን ይሆኑና ከዛ በኋላ እግዚአብሔር ግን እውነተኛ ነው፣ እውነት ፍርድ አለው ብለህ ደግሞ እንድትጠይቅ ያደርጋሉ ማለት ነው። እና ሰዎች እንደ በምን ምክንያት ነው እንደዚህ አይነት fake የሆነ ማንነት፣ በውሸት የታጠረ ግን በመልካም የተቀባ personality ባህሪ develop የሚያደርጉት በምን ምክንያት ነው?
ያ እንግዲህ በጣም ከባድ ነው። እውነት ለመናገር አንዳንድ ጊዜ ቲያትረኛ የሆኑ ሰዎች አሉ። ማለት አንዳንድ ጊዜ ቲያትር ስትሰሪ የሆነ ገጸ ባህሪ ይሰጥሻል፣ ግን አይደለሽም፣ ሆነሽ ነው የምትጫወቺው።
ታስመስለዋለህ።
ሆነሽ ትጫወቺዋለሽ። እና አንዳንድ ሰዎች የተሻለ በመሆን ገጸ ባህሪውን በመሆን የተሳካላቸው ሰዎች አሉ። ማለት ልክ በቃ የተፈለገውን ገጸ ባህሪ achieve የሚያደርጉ። እና ቲያትር ምናምን ወይም ፊልም ስትወዳደሪ ያን achieve ታደርጋለች አታደርግም የሚለው አንዳንዶች አሮጊት መሆን ይችላሉ። በቃ every ንግግራቸው፣ አቋማቸው ምናምን ነገር አንዳንዶቹ እንትን ይላል፣ ይነቃባቸዋል፣ አንዳንዶቹ ግን በቃ ራሱን እስከ መሆን የሚሄዱና ይሄ የተለመደ ነው፣ የዓለም system ነው።
ያስታውቅባቸዋል።
እና ወደ church ወይም ወደ ክርስቲያኑ ማህበረሰብ ስናመጣውም same things፣ እኛ ከዓለም ኮተት ተላቀን አይደለም የመጣ ነው፣ እንድንላቀቅ ነው ግን የተጠራ ነው። ማለት perfect ሆነን አንመጣም፣ ግን ወደ perfection የምናድግበት ነው። ማለት perfect ሳንሆን ነው የምንሄደው። By the way ወደ ፍጹም ሙላት እየደረሰን እንሄዳለን እንጂ ፍጹም አንሆንም። እና አንዳንዴ ለመለወጥ ፈቃደኛ ያልሆኑ ሰዎች ያ ባህሪ ይኖርባቸዋል። በጣም አሁን አንዳንዴ እንትና እንዲህ እያደረገ ምናምን ምናምን እያልኩ እያወራሁ እሱ ማለት ምናምን ልክ ሲመጣ እንዴ እንዴ ደህና ነህ what ትያለሽ አንቺ፣ እና ኖርም አለው። እና ያን ሰው ደግሞ ስትመለከቹ ከአንቺ በላይ ነው፣ ተሰሚ ነው፣ መድረኩን ይዞታል። Normal ይሆናል አንቺ። ከዛ ቀጣዩም ሰውዬ ይሄንን normal ይልሻል። አየሽ፣ አንዳንድ ጊዜ ከፊት ለፊትሽ ያሉ ሰዎች ለአንቺ መጥፋትም መልማትም ምክንያት ይሆናሉ። በቃ ግዴታ ነው። ምንም ኢየሱስን ይኸው ብንባልም ሰው ስለሆንን ሰው እናያለን።
አዎ፣ እርግጥ ነው መጽሐፍ ቅዱስ ሲናገር የእምነታችሁን ጀማሪና ፈጻሚ እርሱ ክርስቶስ ኢየሱስን እየተመለከታችሁ ከፊታችሁ ያለውን ሩጫ በትዕግስት ሩጡ ነው የሚለው። ልክ ነው መጽሐፍ እሱ ነው። ግን ምንም ኢየሱስን ብንመለከት ከፊታችን ያሉ ሰዎች አስተዋጽኦአቸው እኛ ላይ ከፍ ያለ አሻራ አላቸው። አንዳንዴ vision የላቸውም። አንዳንድ ሰዎች ambition ነው፣ ምኞት ነው ያላቸው። ስለዚህ ያንን ምኞት achieve ለማድረግ whatever cost pay የሚያደርጉት ለ achievement ኣቸው ነው። ስለዚህ ያኛው achievement ኣቸው የዓለም achievement ነው። አየሽ፣ መጽሐፍ ቅዱስ ሲናገር ምንድን ነው vision ለክርስቲያን የተሰጠው የምንቀበለው እንድንሆን የተገባው? የትኛውም ሰው የእግዚአብሔር ልጅ ነው። ሮሜ ምዕራፍ 8 ቁጥር 29 ላይ ሲናገር እግዚአብሔር ቃል በጣም ይገርመኛል። በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል። የትኛውም ክርስቲያን destiny ው የልጁ መልክ ነው። አሁን vision እሱ ከሆነ በእውነተኝነት ማደግ ዋጋ ቢያስከፍለው process ቢሆንም እየተለወጠ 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 ዛሬ ቢዋሽ ነገ ላለመዋሸት፣ ዛሬ እንትን ቢል ነገ ላለማድረግ እያለ ይሄዳል። ግን ይሄ ካልሆነ destiny ው፣ የእግዚአብሔር ልጅ ወይም ክርስቶስ መምሰል ካልሆነ destiny ው፣ የዕለት የዕለት ልምምዱ fake የሆነ ብዙ ግን በ double መጥቶ መድረኩ ላይ ቆመ ሰው አለ። ስለዚህ ምንም በቃ ከዓመት ዓመት እዛው fake ነው ሆነው። ስለዚህ የሚከተሉትም ሰዎች ገባሻል፣ ያንን fake ነው እየለመዱት የሚሄዱት። ያ መንገዱን ካለመሄድ ነው። መንገዱ ውስጥ ነው መለወጥ ያለው።
ግን how እንዴት እናወቃቸው ነው? አሁን ብዙ ጊዜ እንዲህ አይነት ሰዎች በጣም መልካም ይመስለዋል ማለት በጣም
ከባድ ነው። ለመሰለሽ አሁን በጣም የሚገርመኝ ነገር አለ። ሰው መምሰል የሚወዱ ሰዎች አሉ።
Amazing። ምን ማለት ነው ግን ሰው መምሰል?
ለምሳሌ ምን ትል እግዚአብሔር ክርስቶስ ማለት ለኔ አዎ አብሮት ህዝቡ really ነው ህይወቱ። መድረኩና መሬቱ እኩል ነው ሰውየው። ገብቶሻል? መሬቱና መድረኩ አይደለም። ለምን ቲያትር ነው የሚሰራው መድረክ ላይ ቲያትረኛ ነው። ገባሽ? ስለዚህ ሰው መሬት ሲወድቅ ሌላ ሰው ነው።
Amazing።
ግን በቃ ይችልበታል። Activity ውን በደንብ አድርጎ trained አድርጎታል። ራሱን actor ነው ሲወጣ። ስለዚህ በጌጌጣጥመዋል። ክርስቶስ እኮ የሚባል የሆነ እኮ አውደ የጠበቀ ስብከት እንኳን የለውም እኮ። እሱ ማለት እኮ እንዴት አድርጌ ልንገራችሁ፣ በዚህ በቃ አለቀ። ከሱ በላይ ሰው really መድረኩና መሬቱ መታረቅ ካልቻለ ማን ነው ነው? አሁን ጉዳዩ በቲፎዞ ነው። አሁን አንዳንዱ እንደዚህ ስትዩ ስለ ተቀባይነት ስለሌለሽ ነው ይሻላችን። አንተ የሚሰማ ስለሌለው ነው። ሰማኝ አልሰማኝ እኔ ምን ያክልኛል? እኔ እኮ ምንም በቃ ኢየሱስ እንኳን 12 ሰው ነው እኮ በቃ ያበቃው። እሱም perfect man perfect God ሆኖ ምድር ላይ 12 ሰው፣ እሱም አንዱ fail አድርጎበታል። ምንም እኮ አያስፈልገንም የግድ መታወቅ ምናምን የእንትን ነው በቃ biblical አይደለም። ስለዚህ ልማድ አለብን ገባሽ? እና ሰው
ምን ይፈልጋል ነው።
አዎ ገባሽ? ሰው ምን ይፈልጋል? አሁን ገብቶሻል? አቅርቦት ነው። አይተሽ ከሆነ የሙሴ generation አቅርቦት ነው የሚፈልገው። ዳቦ፣ እንጀራ፣ ውሃ ምናምን everything provide ያደርጋቸዋል። በምን ምግብ ሙሴ ጋር ሄደው የሚጠይቁት ምንድን ነው? እንግባ ምናምን ብሎት አያውቁም። እንውረስ ምናምን ብሎት አያውቁም። ምር የሚሉት ውሃ ጠማን፣ ከዛስ ምግብ አብላን፣ ስጋ ማረን። ሲመግብ ነው የከረመው። የሙሴ system ምግብ ሲመግባቸው ነው የከረመው። ልክ transition period ላይ ማን የመጣው? ኢያሱ አይደል? ውረሱ፣ ተሻገሩ፣ ተዋጉ ምናምን። ከዛ በኋላ እንደውም ይላል መናም ቆመ ይላል እኮ። ከዛ ወደ activity ነው የገቡት። አሁን provide የሚፈልጉትን ነገር ማቅረብ ከቻልሽ ቆንጆ ተቀባይነት አለሽ። እነሱ የሚፈልጉት ምንድን ነው?
ግን እኔ እዚህ ጋር ደግሞ እንደው ቅድም ስላነሳው dramatic የሆኑ ነገሮች ለምን በዙ? ይሄ ምንድን ነው real መንፈሳዊነት ያ ነው ወይ?
እኮ እሱ
Real ነው ወይ? Real ነው ወይ?
እንትን ነዋ፣ አሁን እየነገርኩሽ እኮ ነው። እውቀት የለንማ፣ የምንከተለውን አናውቅማ። አይሽ አሁን እኮ ይሄ ሸወደን። ለምን የምንፈልገውን ነው የሚነግሩን። ገብቶሻል ማለት የሚያስፈልገንን አይደለም የነገሩን፣ ምንፈልገው ነው። ምንፈልገው ምንድን ነው? እኛ church ፈልገን ሄድነው ምንድን ነው? ለምሳሌ ስንሄድ ምን ጌታን ፈልገን ወይስ ከጌታ ፈልገን? ከጌታ ፈልገን፣ ጌታን ፈልገን አይደለም። ለምን ጌታ የምንፈልግማ ከሆነ ከቤት ይጀምራል። ለምን church እንሄዳለን? ከቤት ይፈልጋል። ጌታን የምንፈልገው ወደ church ስንሄድ ጌታን ለማምለክ ከጌታ ጋር እግረ መንገዱ ሊሆን ይችላል ላይሆን ይችላል፣ ችግር የለውም። አሁን እኮ የሚያስፈራራ ትውልድ አለ። ዛሬ ጌታ ባይናገር ኖሮ ሁለተኛው አልመጣም ነበር፣ የመጨረሻ ቢሆን ነበር። ጌታን የመጨረሻ ቢሆን ነበር ይላል እንዴ? ጌታን እኮ ነው የሚለው። እና ከዛ ይጨበጨብለታል ደግሞ፣ እንዲህ ብለው ነበር፣ ጌታ ሳትናገረኝ፣ መልእክት እኮ ነው። ዛሬ ሳትናገረኝ አልሄድም ያልክ ሰው አለ። ይሄ መልእክት አይሆንም እንዲህ። ሲጀምር ተናገረ አልተናገረ፣ እሱ እኮ ቆየ፣ ከ2000 ዓመት በፊት በእግዚአብሔር ቃል ተናግረዋል። አንተ ከእግዚአብሔር ቃል ርቀህ ሌላው ሰው እንዲነጋገረው ፈልጓል። ስለዚህ ይሄ ሰው የሚፈልገውን ነገር ማናጋ አግኝቶታል። ለእሱ የሚያስፈልገውን ነገር ይዞ የሚጠብቀው ሰው እያለ ከእግዚአብሔር የተቀበለውን አይደለም የሚነግረው፣ ለሰውየው የሚያስፈልገው ነው። አቅራቢዎች አሉ። ስለዚህ እነዚህ ሰዎች ከእግዚአብሔር ትክክለኛው መልእክት ሳልተቀበሉ fake ነው ማንነታቸው። ሁለት አይነት ናቸው። መድረክ ላይ ትሁት ነው፣ መሬት ሲወርድ ቦክሰኛ ነው። ታች ላይ ላይ ይዘምራል፣ እታች ሄዶ ሊዘፍን ይችላል። ገባሻል? እዛ church ላይ ትልቅ ነው ሊል ይችላል። ሲወጣ ሊያተራምስ ይችላል። Fake ነው። ለምንድን ነው ከተባለ መንገዱን እየሄዱት ስላልሆነ። ታዲያ ለምን ተቀባይነት አገኙ? እውቀት የለውማ። Infant ነዋ። መዝኖ አይደለም የሚወስደው። ማን ነው ህይወቱ ብሎ አይጠይቅም። እኛ ህይወቱ ምን ያደርግልናል? ዋናው ጸጋው ነው የሚል ነገር የለም። መጽሐፍ ቅዱስ ሲናገር ጳውሎስ እኔ ክርስቶስን ስለመሰልኩ እኔን ምሰሉ ካለ ትምህርቱ ከህይወቱ ጋር ሊታረቅ ይገባል። ምን ማለት ነው? Perfect የሆነ ሰው አይመጣም፣ ግን እየተሻሻለ መሄድ አለበት። ሁሌ እንደዛ አንድ አይነት ሆኖ በቆንጆ ንግግርና በቆንጆ አንደበትና ቅልጥፍጥፍ ባለ ነገር እምባውን የሚርግሽ ከሆነ፣ ያ ከሆነ መቆም ምችይው ማደግ ስትችይ ነው። ስለዚህ አሁን ከ fake ማንነት ምንተርፈው እኛ ማደግ ከስር ስንችል ነው። እኛ ማደግ ካልቻልን እነዚህ ሰዎች ይቀጥላሉ። ገበያ አላቸው። ገበያ ካለው አንድ ምርት ምን ያደርጋል?
ይቀጥላል።
መቼ ነው የሚቆመው?
ገበያ ሲቆም።
በቃ ህዝቡ እስካላደገ እነዚህ ሰዎች ምን ያደርጋሉ? ይቀጥላሉ። አሁን እነዚህ ሰዎች በነገራችን by the way ቲፎዞ አላቸው። አንድ ቃል ብታወጪ 30 ቃል ይመጣላሽ ላይ። Secular ኡ ዓለም ላይ ሄደሽ somebody አንድ ዘፋኝ፣ በጣም ታዋቂ ዘፋኝ ብትናገሪ ማስፈራሪያ ደረሰኝ አለ። Text ፌስቡክ እያነበብኩ አንዱ ቴዲን የማይሆን ነገር ተናገረውና ከዛስ ማስፈራሪያ ደረሰው። ለምን? ቲፎዞ ነው። አሁን church ላይ ተመልክች፣ same things የዓለም system ነው ያለው፣ ቲፎዞ ነው ያለን። ስለዚህ fake ማንነትን የምንለየው እኛ መጀመሪያ ማጣሪያው እኛ ጋር ሲኖር ብቻ ነው። እኛ እስካላነበብን fake የሆኑ ሰዎች ይቀጥላሉ። እንዳልኩሽ መድረክ ላይ አልቃሾች፣ መሬት ሲወርዱ አስለቃሾች። አልቃሾች ናቸው እኮ፣ መሬት አስለቅስሻል። እዛ ጋር የተነብያሉ፣ እዚህ ጋር ደግሞ ይዘርፋሉ። ማን ይከለክላቸዋል? ትውልዱ ነቅቶ ወደ እግዚአብሔር ቃል ሲመጣ እና ትውልዱ የተጠራበት ጥሪ ክርስቶስን መምሰል እንደሆነ ገብቶት መንገዱን መሄድ ሲጀምር እነዚህ ሰዎች ጋር ይፋታል። መንገዱን እስካልሄደ አይፋታም። ለዚህ ነው መጽሐፍ ቅዱስ ሲናገር በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ለዚህ ዓለም ከሚመች ከአሮጊቶች ተረት ራቅ፣ ራስን እግዚአብሔርን መምሰል፣ ማን መምሰል? ስለዚህ ማምለጫሽ እሱን እየመሰልሽ ስትሄጂ እነሱ እሱን እየመሰል አይሄዱም አይደል? ትፋቻለሻ መንገድሽ። ይህን መንገድ እስካልጀመርሽ፣ እሱን መምሰል እስካልጀመርሽ በ fake ሰዎች መጠመድሽና በ fake ሰዎች መመራትሽ አይቀርም። ግን መንገዱን ስትሄጂ ትለያያለሽ። መንገዱን ስትሄጂ እየተለያየሽ ትሄጃለሽ። ከዛ ማጣሪያለሽ አለ system እያጣራሽ ነው። ህብረት ስታደርግ እያጣራሽ ነው። ብዙ ነገር እያጣራሽ ነው የምትሄጂው። መንገዱን ካልሄድሽ የ fake ሰዎች ይቀጥላሉ። ለምን? መጽሐፍ ቅዱስ ይናገራል። ክፋትን በክፋቱ ጻድቅን በጽድቁ ለሁለቱም ሊከፍል መኖራቸው አይቀርም። ሁሌም በጎች መሃል ተኩላው አለ። ስለዚህ ምን አለን? እንደ እባብ ልባሞች፣ እንደ እርግብ የዋህ። ስለዚህ ልባምም የዋህም፣ ዝም ብሎ የዋህ ጌታ ያውቃል እሱ ጸጋውን እየተጠቀምኩ ነው ምናምን እያልሽ መሄድ አይቻልም። ልባምም ሁኚ ተብለሻል። የዋህ ብቻ አይደለም ክርስቲያን፣ ልባምም ነው ክርስቲያን። አይሽ እምነት ብቻ አይደለም እውቀትም ያስፈልገናል። ዋናው ማመን ነው። እንደዛ የሚል የለም። ምርምታም ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር። ስለዚህ የእግዚአብሔር ቃል እውቀት ሳይኖርሽ እምነት ብቻ አይሰራም። እምነት ያስፈልጋል፣ እውነት ነው። ከዛስ እውቀትም ያስፈልጋል። እምነታችን ከእውቀት ጋር ካልሆነ እምነት ብቻ መጫወቻ ነው የምትሆኚው። እውቀት ብቻ ከእግዚአብሔር ነው። ከእግዚአብሔር ልዕለ ተፈጥሯዊ ከሚለው ትርቂያለሽ። እውቀት ብቻ፣ እምነት ብቻ ከእውቀት ትርቂያለሽ። ስለዚህ እምነት በሚመስል ጎዳና ስተዋል ይላል ጳውሎስ ሲናገር፣ ስተዋል ነው የሚለው። ስለዚህ እውቀትም እምነትም ልክ እነዚህን ስታጋቢ Destiny ሽ መምሰል አይደለ? እሱን ጎዳና ስትጀምሪ እነሱ የሉም ጎዳናው ላይ፣ ትፋቻለሽ። አለዛ ሁሌም fake ቲያትረኞች ይኖራሉ። ቲያትረኞች የሚያቆሙት ተከታዮች ክርስቶስን ወደ መምሰል ጎዳና ሲገቡ ብቻ ነው።
Amazing, amazing። በጣም በጣም የሚያነቃ ነገር ነው። ምክንያቱም ይህ መጽሐፍ ቅዱሳዊ ወደሆነ ህይወት፣ ይህ መጽሐፍ ቅዱሳዊ ወደሆነ የህይወት style እየመጣን ያለንበት ጊዜ ነው። ምንድን ነው፣ አንዳንዴ ለምሳሌ አንዳንድ ሰው ይበድልህና ወይ ተዛዝነሃል፣ ከዛ በማግስቱ ይቅርታ ሳትጠያየቅ ያ ህብረት ራሱ እንዲቀጥል የሚፈልግ ሰው አለ። እና በጣም እንደ አዲስ wow ብሎ ምንም እንዳልተፈጠረ መረዳት በራሱ I think እውነተኛነትም ከመካከላችን እየጠፋ ነው ያለው። ቅድም ያልከው ሀሳብ ያስኬዳል። በቃ የሆነ የሚፈልገው ጥቅም አለ። ያ ጥቅሙ achieve ማድረግ የሚፈልገው ነገር አለ። ለዛ ሲል ምንም ይሁን ምንም ምንም እንዳልተጎዳ እየመሰለ መሄድ መቻል በራሱ በጣም ከባድ ነው ብዬ አምናለሁኝ እና በጣም ከባድ ነው። ምክንያቱም ምንድን ነው ይሄ የሀረር ሰው ይባላል፣ የሀረር ሰው ግልጽ ነው ይባላል። በቃ የሆነ የመጣለትን ነገር ይናገራል፣ ያዘነውን ነገር በግልጽ ይናገራል ማለት ነው። እና I think መጽሐፍ ቅዱሳዊም ሰው እንደዛ ይመስለኛል አይደለ? እውነትን እውነት ነው የሚልበት፣ ውሸትን ውሸት ነው የሚልበት። Especially አሁን ወደ ማህበራዊ ሚዲያ ስንመጣ ብዙ ነገሮቻችን hide ተደርገዋል የራሳችን፣ ከዛ የብዙዎችን ነገር ደግሞ እንገልጥበታለን። Plus ደግሞ መንፈሳዊ ልምምድም መንፈሳዊ እውቀትም ወይም ደግሞ አገልግሎት አለን ብለውም ደግሞ ወደዚህ የሚመጡ ሰዎችም ደግሞ Christ ን የሚስሉበት መንገድ፣ ከጌታ ጋር ያላቸውን ህይወት፣ መንፈሳዊ ማንነታቸውን፣ የእግዚአብሔርን ቃል preach የሚያደርጉበት መንገድ ትንሽ ግራ የሚያጋባ ነው። ትንሽ ብቻም ሳይሆን ብዙ ግራ የሚያጋባ ነው። እውነት ጌታን እንደዚህ ነው እንደ የምናውቀው የሚያስብል ነው። እና እንደው ጥልዬ ከታዘብካቸው ነገሮች።
እኔ መቼም መዛኝ አይደለንም እኛ፣ ማለት ስብከት ልንመዝን አይደለም፣ ግን መጽሐፍ ቅዱስ ግን ይመዝናል፣ እኛ አንመዝንም። ክርስቶስን ለመምሰል የማይጠቅም ከሆነ እሱ በትዕቢት የተነፋ ነው ካለ የምንማረው ትምህርት፣ የምንከተለው ideology ክርስቶስን ለመምሰል ካልሆነ ይሄ በትዕቢት የተነፋ ነው ይላል ጢሞቴዎስ ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ላይ ይመስለኛል። ስለዚህ ምንድን ነው ታዲያ destiny ው ሲባል የሰው ልጅ የምንማረው ትምህርት ክርስቶስን ወደ መምሰል ይዞን እየሄደ ነው ወይ? የተማርነው ትምህርት ክርስቶስን አሳይቶናል ወይ? ገባሽ? የሆነ እንትን ተቀብለን ሂደናል ወይ የሚል ነገር በጣም ወሳኝ ነው። ቅድም እንዳልኩሽ መጀመሪያ ላይ ሳነሳ አንዱ ትልቁ ችግር ምንድን ነው? ለምሳሌ መጽሐፍ ቅዱስ ሲናገር እርስ በርሳችሁ እውነትን ተነጋገሩ ይላል። ግን መቼም church ላይ ወጥተሽ እውነትን አትነጋገሪ ማለት discipleship ነው፣ small group ኦች ነው። እኛ ደግሞ በጣም ይጣላ ነው ከዚህ group፣ ከ small group ጋር ነው። አሁን ስድስት ሰባት ልጆች ስንሆን ሁሉን በልባችን እናወራለን፣ እርስ በርስ እናዛለን ኃጢአታችንን። ከዛ group ውስጥ እንጠባበቃለን፣ confidentiality ይሰማናል፣ trust እንሆናለን። አንዱ ሲናገር cross talk አያረግም፣ side talk አይኖርም። በደንብ ነው የምንተዋወቀው። አንዱ ለአንዱ ይጸልያል። አንዱ ይሄ ጥሩ ነው፣ ገብቶሻል። ይሄ መጽሐፍ ቅዱሳዊ ነው። ይሄኛው ንብረት መታ ነው እና የአደባባይ ያደረግ ነው። አሁን 500 ሰው ጋር ሄዶ ተምሮ ይመጣ ሰው መጠየቅ አይችል፣ የተባለውን ሰምቶ ከመምጣት ውጭ ምንም የሚያውቀው ነገር የለም። ተመላላሽ ነው እንጂ ሰውየው ተለዋጭ አይሆንም። ለዚህ ነው church መመለስ ካለባት ወደ discipleship ከተመለሰች አንድ ይኸውልሽ evaluate ይደረጋል ፓስተሩ ራሱ። By the way እኔ discipleship ለምን አይሆንም ምናምን ብዬ እየተመራመረ ያውቃለሁ። ለካ እንትን ያሳጣሻል፣ ክብር ያሳጣሻል። ገባሽ? በ100 በ1000 ሰው ህዝብ ጨብጭብልሽ የነበረው በ12 ሰው ላይ ብቻ ነው አለቃ የምትሆኚው።
Already አገልጋይ ነው የምትሆነው እኮ በቃ አይደለ?
12 ሰው ላይ፣ ከዛ በኋላ ደግሞ እነዛ ላይ 12ቱ ደግሞ ሌላ ላይ ይዛሉ። ስለዚህ አንቺ የሚያውቁሽ ከላይ ያሉ 12ቱ ከዛ ታች ደግሞ ያሉት 12ቱ ነው የሚያውቁት።
ውስን ያሉ ሰዎች።
ስለዚህ የሰውየውን እውቅና ይሄ small group የሰውየውን እውቅና ይቀመዋል። ገብቶሻል system ኡ። ስለዚህ ይሄ small group የሚለው ነገር ብዙ comfort አይሰጠውም። ስለዚህ በሆኑ ሰዎች እየተመራን ዘመን ያልቃል። ደግሞ በሆኑ ሰዎች ተመርተን ደግሞ አናድግም። ለዚህ ነው አሁን Christ ን የመምሰል ጎዳና የወሬ ሳይሆን የልምምድ ነው። ልምምድ ደግሞ day to day ባለን intimacy፣ ባለን fellowship፣ ባለን ከእግዚአብሔር ጋር ባለን ቅርርብ፣ የቃሉ ጋር ያለን እውቅና ነው። ስለዚህ ይህንን destiny ውን አስቀምጠናል፣ ልጁን መምሰል። ይህንን ጎዳና መሄድ ስንችል አንድ ባለራዕይ ነን፣ vision አለን። ምንድነው vision ኣችን? እሱን መምሰል። ስለዚህ እሱን ለመምሰል ከሆነ እሱን ለመምሰል የሚያስፈልጉ ግብአቶች እንወስዳለን። እሱን የማንመስልበትን ጎዳና እንጥላለን። ስለዚህ ስንጥል ይህ fake ያላቸው ቲያትረኞች ምን አብረው
ይወድቃሉ፣ ይወድቃሉ። ግን አሁን እንዲሁ ደግሞ ከራሳችን ህይወት ለምሳሌ አሁን ይሄ ከጎረቤት፣ ከጓደኛ፣ አብሮ ከሚሰራ ሰው ጋር I think እኔ እንደ ማህበረሰብ ሳይ ብዙ ነገሮቻችን እየወደቁ የመጡ ይመስለኛል። ምንድነው ይሄ ድሮ ያለው መስተጋበር፣ ድሮ ያለው እሴቶች፣ ካለኝ ተካፍለ ከዛ እውነትን ተነጋግረ፣ ከበደልኩ ይቅርታ ጠይቄ፣ ከበደልከኝ ይቅርታ ጠይቀኸኝ፣ ከዛ ተታርቀን ህይወትን እንደ አዲስ መጀመር ይቀረና እኔ ለአንተ እንቅፋት፣ እኔ ለአንተ በር ዘጊ፣ እኔ ለአንተ ደግሞ መልካም ከሆንኩኝ እንደ ጅል የምቆጠርበት፣ አንተ ለእኔ መልካም ከሆንክ እንደ ፋራ በግ እሱ የዋህ ነው ምናምን የምትባልበት እንጂ የእውነት ጥሌ ከእግዚአብሔር የተቀበልኩት መልካም ሰው ነው፣ እድል እየሰጠኝ ነው ብዬ የማልረዳበት እና ለጥቅሜ ብቻ ጥሌን የምፈልግ ሰው፣ ለጥቅሜ ብቻ የሆነን ሰው የምፈልግ፣ የኔ ጥቅም እስካልተነካ ድረስ በቃ ሁል ጊዜ የትኛውንም ነገር ባበላሽ ምንም የማይመስለኝ አይነት ሰው ሆኖ መኖር ወዴት እንደ ግለሰብ እንድትዘረዝርልኝ ስለምፈልግ ነው። እና እንዲህ አይነት ማህበረሰብ የበዛበት ቤተክርስቲያን እንግዲህ ምን አይነት ውበት ይኖረዋል የሚለውን ነገር መገመት አይከብድም። ገባህ አይደለ? በቃ just like የምፈልገው ነገር አለ። የሆነ ቤተክርስቲያን ሲሄድ ለምፈልገው ሀሳብ ነው፣ ለዛ ግብአት የሚሆን ነገር ነው የማደርገው ማለት ነው። እና ወድቀናል ብዬ አስባለሁ፣ እንደ ማህበረሰብም እንደ ቤተክርስቲያንም ማለት ነው፣ እንደ ግለሰብም ወድቀናል። እና እንደው ይሄ ከወደቅንበት ከእንዲህ አይነት አስተሳሰብ፣ ጥቅም ላይ፣ ገንዘብ ላይ፣ material ላይ based ከሆነ ህይወት ወጥተን Christ ላይ እና እውነተኛነት የእግዚአብሔር ቃል የተሞላ ህይወት ለመኖር how እንዴት መውጣት እንችላለን? In case የገጠመህም ነገር ካለ ብታነሳ።
የገባ ነው። ያው በነገራችን ላይ ሰው የትምህርቱ ውጤት ነው። የትምህርቱ ውጤት ነው። ሰው ማለት በቆሎ ከተሽ ወፍጮ ውስጥ ስንዴ አትጠብቂ፣ የከተትሽውን። አሁን የምትይው የሞራል ውድቀት፣ አሁን አለመተማመን ተፈጥሯል። መበላለጥ ተፈጥሮ ውድድር ገብቷል። ለምሳሌ የ church አሰራር ውድድር ውስጥ ገብተናል። Church ውስጥ ያለ የመሳሪያ ውድድር ገብተናል። አሁን እንግዲህ ክርስቲያን ክርስቲያን ብለን ራሳችንን እዚህ ውድድር ውስጥ ማለት ሰው ከሰማ ጥሩ ድምፅ ያለው በቃ ማለት ያን ያህል ሀገር የሚረብሽ ነገር ምናምን በቃ ውድድር church ትልቅ የሆነ እኔ አንዳንዴ ለዚህ ነው ምነው የክርስቶስን ልቡን አላገኘ ነው። ለምንድን የተጠራ ነው? ለዚህ ገባሽ? ዓለም ምንድን ነው መጽሐፍ ቅዱስ ሲናገር እንደዚህ ነው ይላል፣ ራእይ የሌለው ሕዝብ መረን ነው ይላል። በቃ መረን ነው። መረን ደግሞ ታውቂያለሽ፣ አንዳንዴ አይተሻል፣ እቺ መረን ተብሎ ይሰደባል። እንደፈለገች ምትወጣ ይሄ ዋ መረን ወጣ ይባላል። ተፈልቶ በዚህ በዚህ አከሩ ሲያጭ እና ለምን እንደው ሲባል አቅጣጫ የሌለው ማለት ነው። አቅጣጫ ኮምፓስ የሳተ generation ፈጥረናል። ኮምፓስ በሳቱ መሪዎች ገብቶሻል። ይቅርታ የቤታችን መለያ ሲሆን ነገር መያዝ መለያ ሆናል። አይሽ መታመን መለያችን ሲሆን ክህደት መለያ ሆናል። አሁን ተገልብጦብናል። ለምን ድሮ ሲባል ሰው feed ይደረጋል። በምን? በሰው። እንዴት? በቴክኖሎጂው feed ይደረጋል። በተለያየ ማህበራዊ ሚዲያው፣ በተለያየ በሰው ንግግር፣ በተለያየ ቅድም እንዳልሽው ለምሳሌ ጓደኛሽ መጥቶ አይገርምሽም? ቅድም ፌስቡክ ላይ ያየሁት ብሎ ያወራሻል። እግዚአብሔር ቃል ባለ ያወራሽ። ያኛው መጥቶ ቲክቶክ ላይ ተሸዋል ምናምን ብሎ share ያደርግሻል። Share እንደራረጋለን። ስለዚህ የምንሰማቸው ነገሮች ምን አድርገውናል? ሞልተውናል። ሰው ደግሞ የተሞላውን አይደል የሚሆነው፣ በልቡ ሞልቶ የተረፈውን አይደል የሚለው። ስለዚህ ያኛው ቅርጽ ሰጠንና ከዛ እንትና ኧረ ያ ፓስተር እኮ እንዲህ ነው ምናምን ስትባይ immediately ወዲያው ደርሷል። ያ ፓስተር ከዛ በኋላ የምታየው በአይነ ቁራኛ ነው። ድንገት ስህተት ካለ እንዳልሽው ለምን mind ኣችን ቆሽሿል የምንሰማቸው። ለዚህ ነው ኢየሱስ ክርስቶስ ሲናገር ከምትሰሙት ተጠበቁ ይላል። ስለዚህ ምንድን ነው የሆንነው ሲባል የተማርነው ትምህርት የፈጠረብን ጫና ነው። አይሽ አንዳንዶች መድረክ ላይ ወጥተው ያማሉ፣ ሐሜት ነው የሚያደርጉት።
ሰባኪ የሆኑ
በቃ ሰብከው ሐሜት ሰብከው ይወርዳሉ። አሁን ለምሳሌ አንዳንዴ ታሪክሽን ተናግረሽ ይሰብክብሻል። ስለዚህ ለምንድን ነው ታዲያ አንቺ ታሪክሽን የምትናገሪው? እንዲህ trust እንዴት develop ያርግ ሰው? ገብቶሻል? በቃ እንትን ብሎ ያወራብሻል። ወይ ደግሞ እንዳትናገሪ እንዳትናገሪ ማትናገሪ ተብያለሁ፣ ግን እንዳትናገሪ ብላ ትነግርሻለች። ከዛ እንዳትናገሪ እንዳትናገሪ ንገሪው እንዳትናገሪ ተብሎ ስለዚህ ሰው ሚስጥሩን ድካሙን ሲነግርሽ ከመጸለይ ከመደገፍ ይልቅ አንቺ እንደበለጥሽው ታወሪያለሽ። ስለዚህ እንዴት አድርጎ trust ያድርግ ሰው? ገብቶሻል? ይሄ ነው አሁን ከባዱ ችግር። ስለዚህ የተመገብነው ምግብ ስለሆነ ቅርጽ የሰጠን አሁን እንዴት እንውጣ? የተመገብነው ምግብ ቅርጽ የሰጠን በተመገብነው ምግብ ነው አሁንም የምንወጣው። ገብቶሻል? ምን ነው ለዚህ ስለዚህ ምን እናድርግ? Okay፣ የተመገብነው ምግብ እንትን አይደለ social media፣ የተመገብነው ምግብ ቲያትረኞች፣ የተመገብነው ምግብ በቃ የሚመስል ለጌታ የጌታ የሚመስል የኢየሱስ ክርስቶስ መግቢያና መደምደሚያ መቅለያ አድርገው ሌላ ታሪክ የነገሩን አሉ። ስለዚህ ቆመን መጠየቅ ያለብን ነገር አለ ማለት ነው።
እንዴት እንውጣ ሲባል፣ አዎ እንዴት ሲባል መጀመሪያ ጥያቄ እኔ ራዕይ አለኝ። ራዕይ ደግሞ ምንም አይደለም፣ እሱን መምሰል ነው። እሱን እንዳልመስል የሚያደርገኝን ነገር list out ማድረግ አለብኝ። Friend ኦቼ ናቸው፣ list out ማድረግ አለብኝ። ሰዓት አጠቃቀሚ ነው፣ list out ማድረግ አለብኝ። አሁን እኔ እግዚአብሔር ማገልገል ይኸውልሽ ሁለተኛ ነገር ነው። መጀመሪያ የጠራሁት ለህይወት ነው። ህይወት ያለውን የሚያገለግለው እንጂ አገልግዬ ተጣልኩ መሆን አልፈልግም፣ ጳውሎስ እንደሚናገር ወይም አላቃችሁ መባልም አልፈልግም። ስለዚህ list out መደረግ አለበት። ስለዚህ እኔ አንቺ የሆኑ ሶስት ሰዎች ወደ ቁጭ ብለን እናውራ እስቲ። ክርስቶስ እንዳንመስል ያደረገን ነገር ምንድን ነው? List out እናድርገው። በስነ ስርዓት ቃሉን አናጠናም። ቃሉ የምናጠናበት ጊዜ የለንም። Okay, personal time የለንም የምንጸልይበት ጊዜ። ስለዚህ mind ኣችን ምግብ እየፈለገ የሚያገኘው ከየት ነው? እኛ ስላልመገብነው አካባቢ፣ ጓደኛ፣ ቴክኖሎጂ መገበው። የዛ ምግብ ውጤት ሆነ። ሳምንቱ ሙሉ ያንተ መግበን እሑድ መጠን ቢጮህብን already full ነው፣ full ነው የሚያሳየው። ገባሽ? ስለዚህ አይቀበልም። ልትሰሚ እኮ ትችያለሽ፣ ግን አይቀበልም። ለምን? Full ነው። ስለዚህ የምትፈልጊው ምንድን ነው? ሰሞኑን ስታስቢ የነበረውን ሀሳብ የሚደግፍ ሀሳብ ነው። ከዛ አንቺ ጋር ጉዳይ ሲመጣ አሜን ትያለሽ። የአንቺ ጉዳይ ነው፣ የጌታ ጉዳይ አይደለም። ለምን? ሳምንቱ ሙሉ ርቀን ነው። Church የ training area ናት ብዬ ነው የማምነው። የመሰልጠኛ ቦታ ናት። ኑሮስ ዓለም ነው። ቢሮ ነው የምኖረው፣ ንግድ ቦታ ነው የምኖረው፣ ትምህርት ቤት ነው የምኖረው። Church ለምሮ እሑድ የምሄደው? ላመሰግን፣ ከዛስ ኃይል ታጠቅ፣ ከዛ በኋላስ ኑሮስ ከሰኞ ጀምሮ እስከ መቼ ሁሉም ቀን practice የሚደረገው። ስለዚህ የእሑዱ ምግብ ሳምንት አያቆይሽም። እሑድ በልተሻ እንጂ ሳምንቱ ሙላት ወይም ስለዚህ ጠዋት ምግብሽ እንደምትበይ ጠዋት ቃሉ መብላት ነው። ከዛ መለማመድ ስትጀምሪ fake ኡን ከትክክለኛው እየለየሽው ከዛስ ማመን ያለብሽን ታምኛለሽ። ከማን ጋር ህብረት ማድረግ እንዳለብሽ፣ ለማን ሚስጥር መንገር እንዳለብሽ፣ ለማን መጸለይ እንዳለብሽ። ስለዚህ ከ fake ማንነት እየወጣሽ ወደ right ወደ ሆነው position ሽ ትመለሻለሽ። መውጫ መንገዱ ከጌታ ጋር ያለ ንብረት ነው። ስለዚህ እኔ አሁን እግዚአብሔር ፍጥረት ሁሉ የእግዚአብሔር ነው። በድካም ውስጥ ያሉ ወንድሞች ይኖራሉ፣ በብርታት ውስጥም ያሉ አሉ። Fake ደግሞ ያሉ አሉ። ከ fake ኦቹ ጋር የሚገርመው በቋንቋ አንግባባም። ስለዚህ አይ ሰላም ነው ሰላም ነው በቃ አለቀ። ከትክክለኞች ጋር discuss እናደርጋለን። ከደከሙትስ እንጸልይላቸዋለን፣ እናበረታቸዋለን። እነዚህ አንዳንዶች እነሱ በዓላማ ነው፣ በዓላማ ፋይናንስ ተኮር እንደሆኑ ታውቂያቸዋለሽ። እኔነት እንደያዛቸው ታውቂያቸዋለሽ። መለያሽ እግዚአብሔር ቃል ነው። ለዚህ ነው እኛ ተነስተን judgment አንሰጥም። ኢየሱስ ክርስቶስ እኮ ሲናገር እናንተ የምትሉት ሙሴ የመጨረሻ ሰዓት ይፈርድባቸዋል አላቸው። አለ ቃሉ። ሁላችን እኔ አሁን እዚህ ጋር እድል አግኝቼ ስላወራው ነው። ሁላችን ጊዜ አለ የምንፈተሽበት ሁላችንም። እና እኔ የ fake ማንነት ወይ ሁለት አይነት ማንነት ሆን ብለው ካልሆነ በስተቀር በድካም ውስጥ ያሉ ሰዎች ይለወጣሉ። ቅድም እንዳልኩት የማይለወጥ ሬሳ ብቻ ነው። ሬሳ ዮሴፍ ሬሳ ገብቷል። ይለወጣል ያሉት ሳይለወጡ ምድረ በዳ ቀርተዋል። ምን ሌላ አለ? ስለዚህ ልክ እንደዛ ክርስቶስን እየመሰለን እየመሰልን እየመሰለን ስንሄድ እኛ ፈልገን አይደለም፣ ከማይመስሉት ጋር በቋንቋም በግብርም በቋንቋም በ fellowship ም ሳንግባባ አለመግባባት ምናምን ፈልጌ አይደለም። በቃ ራሱ ቋንቋው እየለየኝ ይሄዳል። ከዛ በኋላ ይለይቶኝ ጎዳናዬን ይመራኛል። ከዛ በዛ ጎዳና ላይ የሚመጡ ሰዎች ደከመ ካለ ለማበርታት፣ የወደቀ ለማንሳት፣ ላልዳነው ለመመስከር፣ አብረሽ በፍቅር ለመኖር ዝግጁ ነሽ። ስለዚህ እኔ ሁሌ የምጸልየው ከጌታዬ ጋር ለማውራት እንጂ ለማገልገል አይደለም። 18 ዓመት ምናምን በጌታ ቤት አለው። ሁሌ ጸልያለሁ። ጌታ ይባረክ፣ ጌታ ረድቶኛል፣ ጸልያለሁ፣ አነባለሁ፣ ጸልያለሁ ምናምን ለማገልገል አይደለም፣ ለራሴ ህይወት በቃ። ስለዚህ ከዛ አገኝ ሰው አበረታለሁ። በእግዚአብሔር ቃል እንደዚህ እላለሁ። ከ scope ውጭ አስባለሁ። ትውልዱ እንዴት አደርጋለሁ፣ እንደ ሀገር ደግሞ ምን መወጣት አለብኝ ብዬ አስባለሁ፣ አነባለሁ፣ ይሄን life እኖራለሁ እንጂ አሁን fake የሆኑ ሰዎችን እናውቃቸው እንትና እንትና ስትይ ወዲያው ጦር ይመዘዝብሻል፣ ፈራጅ ያደርጉሻል። እሱ አለ ቀላሉ እነሱ ህዝቡ ከ infant ወደ children፣ ከ children ወደ young እያደገ ሲሄድ fake የሆኑ ሰዎች መስመር እየለቀቁ ይሄዳሉ። ጳውሎስ ይላል እኮ ከበፊት ይልቅ አይሳካላቸውም ይላል። ከበፊት ይልቅ አይሳካላቸውም። ለምን? እየነቁ ሲሄዱ እየተገነጠሉ ይሄዳሉ። እና አለበለዚያ ግን ከባድ
አዎ፣ አስቸጋሪ ነው፣ በጣም አስቸጋሪ
ከባድ ነው፣ በጣም ከባድ ነው። Especially አሁን ለእኛ ትውልድ ደግሞ በጣም ከባድ ነው። ለዚህ ነው በጣም ማንግባባው ትውልድ ተፈጥሯል። አንዳንዴ።
አንድ ጊዜ አንድ አስተማሪ class እያስተማረን፣ I think ከ class በኋላ አስተማሪ መጠየቅ በጣም ደስ ይለኛል እና experience ኡ እና ምንድን ነው፣ አንዳንድ ሰዎች አሉ ልክ አንተ ያስከውን ነገር ከእጅ ሲደፋ ማየት ደስ ይላቸዋል። ስትበላው ማየት ደስ አይላቸውም። ስትይዘው ማየት አይፈልጉም እና ወስደው መብላት አይፈልጉም ያንን ነገር። ከእጅ ሲደፋ ግን ለእነሱ success ነው። እና የሚዲያም spirit ማለት ነው። ሚዲያምን ካየ እስራኤል የለፋውን የደከመውን በቃ አመቱን ሙሉ የለፋበትን ነገር መጥቶ ሲገለው ነው ደስ የሚለው፣ ሲበትንበት ሲያበላሽበት ነው እንጂ የእስራኤላውያንን ነገር እንኳን ወስዶ አይበላውም፣ አይጠቀምበትም። እና አንዳንድ ሰዎች በቃ የደከምክበት የለፋህበት ለአንተ መልካም የሆነ ነገር ከእጅ ሲገለበጥ ለእነሱ ስኬት ነው የሚሆነው። እና እንደነዚህ አይነት ሰዎች ደግሞ ብዙ ጊዜ የብዙ ሰዎችን ህይወት ያበላሻሉ። ከዛ ደግሞ ለእነሱ ስኬት ይመስልሃል ብዙ ነገር ደግሞ ስታይ ማለት ነው፣ የተሳካላቸው ይመስልሃል። እና ግን የሆነ ቀን ልክ ዳንኤልን እግዚአብሔር እንደተናገረው ማለት ነው አይደለ? አንተ በዕጣ ክፍል ላይ ትቆማለህ አለ። በቃ የምትቆምበት የዕጣ ክፍል አለ፣ final የሚባል ነገር አለ፣ መጨረሻ የሚባል ነገር አለ። እና ሰው ያንን final እያሰበ ሲሄድ እግዚአብሔርን እየፈራ መኖር ይጀምራል። እና የቱ ጋ ነኝ የሚለውን ማንነት ራሳችንንም እንድናይ፣ እንዴት ነው የወንድሜ ስኬት ያስደስተኛል ወይ፣ ደስታው ያስደስተኛል ወይ? አንዳንድ ሰው ስለ ሁሉም ሰው ማብራሪያ ይሰጥሃል። የሚሰጥ ማብራሪያ negative ማብራሪያ ነው።
የተለመደ ሆነና ግን ምንድን ነው፣ እኔ ሁልጊዜ አሁን ላይ እንዳልኩሽ ነው፣ ሰው እየተለወጠ እየተለወጠ አይመጣም። በፊት የሆኑ አንዳንድ ማልወዳቸው ባህሪዎች ነበሩ እኔ ራሴ። እና በኋላ ላይ ግን ገባሽ እያነበብኩ ስመጣ አዎ ገብቶሻል።
እስቲ ትንሽ
አሁን ለምሳሌ አሁን የሆነ ፈራጅ ምናምን አይነት ነገርና በኋላ ላይ ግን እያነበብኩኝ እየጸለይኩኝ ምናምን ስመጣ okay ለካ ሰዎች ይለወጣሉ ለካ፣ ምክንያቱም እኔ መለወጥ ከቻልኩኝ why not፣ እንዴት የማይለወጡ ሰዎች ይለወጣሉ። ስለዚህ አሁን እንትና እንትና ብሎ ወደ ላይ መጮህ አያዋጣም ሳየው። ስለዚህ እኔ መጀመሪያ እኔ እየኖርክ ነው ወይ?
ራሴን ወደ እኔ ነው የሚመጣው።
ወደ እኔ አዎ። ከዛ አጠገቤ ደግሞ ካሉት circle ጋር የሚያዩት ህይወት አለ ወይ? ገባሽ? ለሰው ስቆረስ ገብቶሻል? ስጸልይላቸው፣ share ሳረጋቸው ገባሽ? አሁን እነዚህን ነገሮች ከዛ ጥሌን ሲያስቡት ምንድን ነው የሚያስቡት? አሁን ሄደሽ የሆነ ጓደኛ ሰላም ጥሌ እንዴት ታያለሽ፣ እንዴት ታያታለሽ ሲባል ሊመሰክሩ የሚችሉት አይነት የሆነች ፍንትው ማረጋት ነገር አለችው እኔ ጋር። ከዛ በተረፈ ልክ የሆነ ነገር happen ሲያደርግ እንዲህ የሆነ ሄጄ መጠየቅ አለብኝ እላለሁ። ሄጄ ያን ሰው ማዋራት እፈልጋለሁ ነው አይደለም። ከዛ በቃ በምን sense ነው ያለው ምናምን መረዳት በቃ አንዳንዴ በቃ የሆነ ቃል ትክክል ነኝ ያለው ትክክል የማይሆን ይችላል። ሁሌ ትክክል አይደለማ፣ ትክክል ለመሆን እየኖርን ሁሌ ጊዜ በቃ አንድ አይነት አንሆንም። እና ልክ ያን ስመለከት okay ሰው ስለዚህ ማድረግ ያለብን ብለን ወደዚህ ከዛስ የምንችለውን የምንሰራው አይሽ ኢየሱስ ክርስቶስ 11 ሰው ከሆነ እኔ ማን ነኝ? ከየት ነው የመጣው ታዲያ? ምናምን አንዴ especially ዶክተር እስክንድር የሚባል theology school እያስተማረን አሁን theology school አለው እና የሙሉ ወንጌል ምን አለ? ሰፊ ጫካ ለአራዊት ይመቻላል፣ mega church ለአራዊት ይመቻላል። እና church መሆን ያለበት በጣም የተመጠነ 200 200 እየሆነ በደንብ የሚተዋወቁ ሰዎች፣ ምክንያት በጎቹ በደንብ መታወቅ አለባቸው። እንደዛ ነው መሆን ያለበት እንጂ ይህን ምናምን ከየት ነው ያመጡ ብሎ ከዛሬ እንግዲህ 6 ምናምን ዓመት በፊት ነው የነገረን። እና በኋላ ላይ ቁጭ ብዬ ስመለከት መጽሐፍ ቅዱሴንም ሳጠና ምናምን ሐዋርያቶችም ይህ ነበር በቃ early church በቃ small group ላይ ነው focused ሆነው፣ ምክንያቱም በቃ ተግባራቸው ህይወታቸው ምናምን ሳምንታቸው።
ለመነቃቀፍም ለመወቃቀስም።
አሁን ለምሳሌ church ላይ አሁን ብዙ ነገር አጋጥሞሽ የሚያሳዝን ነገር አጋጥሞሽ ሁሉ ስትሄድ ማን ይሰማሻል? ማን ይሰማሻል? ያን ሁሉ አያቅሽም እኮ። አንዳንዴ ፓስተሩ አያቅሽም እኮ፣ አንዳንዴ ወንጌሉ አያቅሽም እኮ። Church ውስጥ እርስ በርስ አንተዋወቅም። ታውቂያለሽ፣ ሰላም ዋስቴ የሚገላምጥሽ ሰው አለ። ደህና ነው ምናምን ምን ፈልጋ ነው ይላል። ደህና ነሽ ምን ፈልጎ ነው? Church እኮ አይተሻት እኮ ለምን በቃ ገብቶሽ አንተዋወቅም። የሆነ mass ሆኗል። በቃ ዝም ብለን እንገባለን፣ እንዘምራለን፣ በቃ ሆ ምናምን ብለን እንወጣለን። በቃ አለቀ። ህይወት ይሄ አይደለም ህይወት። ለዚህ ነው አሁን ይሄ ሜካፕ የተቀቡ ሰዎች፣ fake የሆኑ ሰዎች፣ አስመሳይ ሰዎች፣ ቲያትረኞች ለምን ገዟት የኢትዮጵያ ቤተክርስቲያን ከተባለ እሑድ የሚሄዱ ሰዎች ናቸው። የት ያገኙታል? እሑድ ጉዳያቸውን ይነካላቸዋል። በቃ እሱ icon ኣቸው ነው። ማን ይነካዋል እሱን እንጂ ገባሽ? ተግባር ሆኖ እለት እለት የምንገናኝ እሱም ሁላችንም የምንወርድ የምንነካ ምናምን ብንሆን ይህ ሁሉ ባይመጣ ያ ይቻላል።
ለማስተካከል ህይወታችን
ኢየሱስ ክርስቶስ እኮ በጣም የሚገርመኝ ታሪክ አለው።
መለየት ስለማይቻል ከሐዋርያቶቹ ይሁዳ ያለው ምንድን ነው? ሄጄ እኔ እምስመው እምስመው አያውቁትም።
Amazing. Amazing.
ኢየሱስን አያውቁትም። ከሐዋርያቶች መካከል አያውቁትም ኢየሱስን። እንዴት እንለየው ሲሉት ሄጄ እኔ የምስመው እርሱ ነው። ስለዚህ ሄዶ ልክ ሲስመው አሳልፈህ ልትሰጠኝ በመሳም ያለው ለምን አያውቁትም። ይሄ ነበረ ኢየሱስ። አሁን እኛ እኮ በአለባበሳችን፣ በወንበር አቀማመጣችን፣ church አገባባችን፣ የሆነ ቦታ ስንሄድ አረማመዳችን፣ ሁሉ ነገር ይናገርልን ምን ተዋ ተዋ ይናገሩልን ግርግር ምንፈጥር ምን ምናምን ነን እኮ። Biblical አይደለንም። ምን ማንም ጀግና መጽሐፍ ቅዱስ አያሳየኝም። ይሄ አይደለንም። ታጅቦ መግባት እንደ መልአኩ አለ ይጠብቀኛል ብለህ ለምን የምታጀበው እንዴ? አይደለም፣ እንደዛ አይደለም። ለምንድን ነው ገብተህ ጸሎት አብረህ ማትጸልየው? ለብሮ ልክ ጸሎት ካለቀ በኋላ ለምን እንገባለን እንዴ? ፓስተር ከሆነ አብሮ ገብቶ ለምን አይጸልይም? እሱን አይተው እኮ ነው ሰዎች ሳይጸልዩ ስንት ሰዓት ይመጣሉ? Church እንደው አለ ርስቱስ ገባ ርስቱስ ገባው። አይተሽው ከሆነ ብዙ ሰው ልክ ዝማሬ ላይ አይመጣም፣ ጸሎት ላይ አይመጣም። Church ታዘበሽ ከሆነ ለምን ፓስተሩም ደግሞ እዛው ላይ ነው የሚመጣው። እሱና የሚያዩት እንደ እነ ፓስተር ቸው እኮ አብሮ ያመጣሉ፣ ወገባቸውን አስረው ይጸልያሉ፣ ይገኛሉ፣ ህዝቡም ይገኛል። መሪዎቻችን እንዴ እኔ ቀድሜ ለአገልግሎት ስሄድ ቢሮ ነው የሚያቆዩኝ፣ ጸሎት አያስገቡኝም። ቢሮ አስቆይተውኝ choir ከደመቀ በኋላ ነው የሚያስገቡኝ።
ለምንድን ነው?
በቃ እነሱም አይገቡማ። አገልጋዮችም ብዙዎቹ not all ሁሉንም አይደለም፣ ብዙዎቹ አገልጋዮች አይገቡም፣ አብሮ አይጸልዩም፣ አብሮ አይጸልዩም። እኔ አሁን ፓስተር ሙሴ ሁልጊዜ ቀድሞ ሲጸልይ ነበር ማገኘው ፓስተር ማለት ነው። በጣም ነበር ደስ የሚለኝ። ብዙዎቹ ግን ይገርምሻል እንደዛ አይደሉም። እና ብዙዎቹ፣ ሁሉም አይደሉም፣ ብዙዎቹ አይተሻል፣ ሞቅ ካለ በኋላ ወይ አምልኮ ላይ ወይ ድምቅ ሲል ምናምን ነው የሚገቡት። አይተሽ ከሆነ ቦታቸው ይከበርላችኋል። ከዛ በቃ መጠ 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 ምናምን ተብሎ የሚገባው ከየት እንደተማርነው አላውቅም። ማንም አገልጋይ ይሄን ሊያስረዳኝ አይችልም። Biblical አይደለም። ኢየሱስ አይታወቅም ነበር። መቼም አሁን እሱን ኢየሱስ ክርስቶስ በመሳም ማሳለፍ ይሰጠው አያውቁትም። እና እየመሰልን ስንሄድ እንለያለን። እየመሰልን አሁን እንትና እንዲህ ነው እንዲህ ነው አያስፈልግም። ግን destiny ያችን ክርስቶስ መምሰል እናድርገውና ምእመን ወይም በደቀ መዝሙር የተጠሩት የክርስቲያን ተብላችሁ ዳግም የተወለዳችሁ destiny ያችሁ ክርስቶስን መምሰል ነው። በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቀ የልጁን መልክ እንዲመስል አስቀድሞ ወስኗል ከተባለ የተወሰንሽው ሰብሊ ክርስቶስን ለመምሰል ነው። ክርስቶስን ለመምሰል ጎዳና በመወለድ ተጀምሯል። Infant ነሽ። ከዛስ እግዚአብሔርን ቃል፣ ጸሎት፣ ህብረት ስታደርጊ ታድጊያለሽ። ከዛ እያልሽ እየመሰልሽ ትሄጃለሽ። Parent ላይ ስትደርሺ ልክ እንደ ጳውሎስ እኔ ክርስቶስን ስለመሰልኩ እኔን ምሰሉ የሚል ድፍረት ውስጥ ትገቢያለሽ። መንገዱን እንሂድ። የዛን ጊዜ ቆሻሻውን እየጣልን መልካሙን እያዝን፣ ኃጢአትን እየጠየፍን ጽድቅን እያደረግን፣ ውሸትን እየጠላን እውነትን እያከበርን፣ ትዕቢትን እያስወገድን ትህትናን እየለበስን destiny ው ላይ እየሄድን መንገድ ላይ ጎዳናው ላይ ነን እንጠራለን። በክብር እንሄዳለን ማለት ነው።
Amazing። በጣም ደስ የሚል ቆይታ ነው ያደረግነው ጥልዬ። በጣም በቃ እግዚአብሔር ይረዳናል። መንገዱን እንሂድ አይደለ? ክርስትና ጥሎ ማለፍ አይደለም ብዬ ነው የማምነው እና እየተደጋገፍን እየተያያዝን ወደ ፍጻሜ የምንሄድበት የምንደርስበትን ጉዞ ነው የጀመርንበት አይደለ? ጉዞ ነው የጀመርንበት። እንግዲህ ይህንን ፕሮግራም የምትከታተሉ በተለያየ የሀገራችን ከሀገርም ውጭ ያላችሁ ሰዎች ይሄ ቃል በጣም ይገርመኛል። ሁል ጊዜ ጻድቅ ዓይኖች በራሱ ላይ ናቸው ይላል እና ሁል ጊዜ ራሴን በቃ እኔ የቱ ጋ ነኝ ያለሁት? ጥሌ አሁን ስታወራ ለእንትና እያልኩ አይደለም የምሰማው። እኔ የቱ ጋ ነኝ ያለሁት? ልቤ የቱ ጋ ነው? ገባ የቱ ጋ ነኝ ያለሁት? በደል እንኳን ኢዮብን ካስታወስክ ተገኝቶባቸው ቢሆን ብሎ ስለ ልጆቹ pray ያደርግ ነበር እና ይሄ ምንድን ነው? በዕለት ተዕለት ሰዎች አይደለን? በዕለት ተዕለት ህይወታችን እግዚአብሔርን እንበድለዋለን። በሀሳባችን፣ በአመለካከታችን ያነሳናቸው ነገሮች አሉ። በቃ የሚጎረብጡ፣ አዲሱን ሰው የማይመስሉ፣ እኚህ የስጋዊ ትላንትና በክርስቶስ ኢየሱስ የተደረገልን ቸርነት ረስተን የትላንትናውን አሮጌውን ሰው እንድንመስል የሚያስገድዱን ቅድም ያነሳህልን ከሰማናቸው ከቲክቶክ ከፌስቡክ ምናምን የሰማናቸው ነገሮች ተደማምረው የሰጡን ማንነቶች አሉና የቱ ጋ ነኝ ያለሁት? እውነት ምንድነው የማላስመስል ሰው ነኝ? እውነተኛ ሰው ነኝ? ሀዘኔን፣ ደስታዬን፣ ፍላጎቴን በግልጽ የምናገር ሰው ነኝ ወይስ ደግሞ አንድን ሰው manipulate እያደረጉ የምፈልገውን ነገር እስካገኝ ድረስ አንገት ደፍቼ የሚሄድ ሰው ነኝ የሚለው ነገር በጣም ወሳኝ ነገር ነው እና ራሳችንን እየፈተሽን እያየን የእውነት እየኖርን እንደ እግዚአብሔር ቃል እየተመላለስን በእግዚአብሔር ቃል ልክ ደግሞ በመኖር መንገዱን መሄድ ይጠበቅብናል። እና ራሳችሁን እንድታዩ፣ ራሳችሁን እንድትመለከቱ፣ በደል ተገኝቶብን ቢሆን እንኳን ጌታ ሆይ ምሕረት አድርግልኝ። እኔ እንዲህ ባለፈው ፓስተር ብርሃን interview አድርጌው ነበርና በቃ በግልጽ ለእግዚአብሔር እንንገረው። በቃ እኔ ሰው በቃ ሲሳካለት ያናድደኛል ከሆነ ስሜት ጌታ ሆይ ያናድደኛል የሰው ስኬት፣ ስለዚህ ከላይ ላይ ንቀለው ብሎ ሲናገር ነበርና ለእግዚአብሔርም እውነተኛ በመሆን ከእግዚአብሔር ዘንድ ፍጹም ጸጋ እንዲሰጠን፣ በቃ ጸጋ በዚህ ነገር ደካማ ነኝና ጸጋ እንዲሰጠኝ እፈልጋለሁ። በማስመሰል በጣም በቃ አንደኛ ነኝ፣ በቃ እግዚአብሔር ሆይ ጸጋ ያስፈልገኛል ከዚህ ህይወት ለመውጣት የሚል ህይወት ያስፈልገናል ብዬ አስባለሁ። እና ጥልዬ በመጨረሻ እስቲ በዚህ ልዝጋ የምትለው ሀሳብ ካለ።
Yeah, በመጨረሻ በመጸለይ ነው የምዘጋው።
እሺ፣ thank you።
ግን እንዳልኩት ነው፣ እኛም ያው መንገዱ ላይ ያለ ነው። የገባን አንድ እውነት አለ። የተጠራ ነው እሱን እንድንመስል ነው። ጎዳናው ደግሞ ረጅም ነው፣ process ነው፣ ሂደት ነው። ስለዚህ እኛም ሂደቱ ላይ ነን። ከ infant አድገን ልጅ የሆነን እኔ የሚል ነገር እያለን ወደ young መተን እያገለገልን ነው። Parent ላይ ለመድረስ ገና እንመጣለን። አሁን ግን ማገልገል ህዝቡን እንደዛ ላይ ደርሰናል። እግዚአብሔር ይመስገን ወደዛ እየመጣን ነው። ከዚህም በኋላ ደግሞ የሚያደርሰን ስለዚህ ከእኛም ያለፉ ይኖራሉ፣ የሚሰሙ ሰዎች፣ የተሻለም ሀሳብ ያላቸው ሰዎች ይኖራሉ። እኔ እድል አግኝቼ ነው እና እኔ በገባችኝ በተረዳሁት ነው። ማንም ላይ ለመፍረድ አይደለም። እውነታው ግን እሱን ለመምሰል ተጠርተናል እና ዛሬ የጸጋ ዙፋን አለ።
አሜን አሜን።
መጽሐፍ ቅዱስ በዕብራውያን ላይ ሲናገር እንደዛ ነው የሚለው፣ በሚያስፈልጋችሁ ጊዜ ሊረዳችሁ የሚችለውን ጸጋ ትቀበሉ ዘንድ በእምነት ወደ ጸጋው ዙፋን ቅረቡ ይላል። ዕብራውያን ምዕራፍ 4 ቁጥር 16። ስለዚህ በእምነት የምንቀርብበት የጸጋ ዙፋን አለ። አሁን የፍርድ ዙፋን አይደለም ያለው፣ የጸጋ ዙፋን። ለምን? በሚያስፈልገን ጊዜ ሊረዳን የሚችል። ስለዚህ ማናችሁም በድካም ውስጥ ብትገኙ፣ በስህተት ውስጥ ብትገኙ፣ መመለስ ብትፈልጉ፣ ጎዳናውን መሄድ ብትፈልጉ ዛሬ ምን አለ? ጸጋው አለ። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ የሚለው ቲቶ ምዕራፍ 2 ቁጥር 11 ላይ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን ተባረከው ተስፋችን የክርስቶስ ኢየሱስን መምጣት እየተጠባበቅን በአሁኑ ዘመን በጽድቅ እግዚአብሔርን እየመሰልን እንድኖር ያስተምረናል ይላል። ስለዚህ ጸጋው ማዳን ብቻ ሳይሆን መቀደስ ሁሉ የሚችል አቅም አለው። እንድንጠብቅ የሚያደርግም አለው በአሁኑ ዘመን ነው የሚለው። ስለዚህ ይሄ ጸጋ ዛሬም ሕያው ነው። በምንም ድካም ውስጥ ብትሆኑ፣ በምንም ኃጢአት ውስጥ ብትሆኑ፣ በምንም አይነት ስህተት ውስጥ ብንሆን ይሄ ጸጋ አለና እኔ እጸልያለሁ። አባት እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስለዚህ ድንቅ ጊዜ እናመሰግናለን። እግዚአብሔር ይህን ፕሮግራም የሚከታተሉ በተለያየ ዓለም ክፍል ያሉ እግዚአብሔር አምላክና አባት በምንናገረው ነገር ተኮንነው ቢሆን፣ በምንናገረው ነገር አዝነው ቢሆን፣ በምንናገረው ነገር እግዚአብሔር አምላክና ተናደው ቢሆን ለእውነት አድርግላቸው። ያልነው አንድ ነገር ነው። የተጠራነው አንተን ለመምሰል ነው። እግዚአብሔር ሆይ በተለያየ ሁኔታ ውስጥ ላሉ ሁሉ ዛሬ የጸጋ ዙፋን አለ። እኔም እህቴንም በደሞ የሚመለከቱትንም ወንድሜንም ይዤ በፊት እቀርባለሁ። በጸጋ ዙፋን ስንቀርብ አንድ ነገር እንፈልጋለን። በጽድቅ በዚህ ዘመን እንድንኖር እርዳን። እግዚአብሔር ኖህ ዓለምን እንደኮነነ በዛ ዘመን ዛሬ ደግሞ ትልቁ ጸጋ ተሰጥቶን በብዙ ድካምና ኃጢአት ውስጥ ብንሆን ዛሬ በጸጋ አቅም ከተያዝንበት ነገር እንድትፈታን እጸልያለሁ። እግዚአብሔር ከወደቅንበት እንድታነሳን እጸልያለሁ። ከደከምንበት እንድታበረታን እጸልያለሁ። በተለያየ ሱስ ውስጥ እንኳን ያሉ ወንድምና እህቶች ቢኖሩ ዛሬ በናዝሬቱ ጌታ በኢየሱስ ስም ነፃ እንዲወጡ ጸልያለሁ። ልዑል ሆይ በኢየሱስ ክርስቶስ ስም በእያንዳንዱ ጉዟችን እንድትረዳን እንድታግዘን፣ እኛም የተናገርነውን መኖር የምንችልበት ጸጋ እንዲበዛልን፣ ለሰሚዎችም ደግሞ የውስጥ ጆሮ እንዲከፈትላቸው እግዚአብሔር ይህ እውነት በኢየሱስ ክርስቶስ ስም ከላይ እስከታች ያሉ ቅዱሳንን እንዲያገኝ እጸልያለሁ። በምንም አይነት ድካም ውስጥ ብንሆን ብርታት የሚሆን ጸጋ እንዲያገኘን እጸልያለሁ። እግዚአብሔር ሆይ ደግሞ እኛም ተናጋሪዎችን እግዚአብሔር በተለያየ አይነት ጎዳና በተናገርነው ነገር የምንኖርበት አቅም ጉልበት በኢየሱስ ስም ይብዛልን። እግዚአብሔር የኢትዮጵያን ቤተክርስቲያን universe ላይ ያለችዋን ቤተክርስቲያን ሁሉ እንደገና አድሳት። አንተ ትችላለህና ዳግም እንደገና እንድታድሰን እጸልያለሁ። የኢትዮጵያን ቤተክርስቲያን አስባት። ስለ ሁሉ እናመሰግናለን። በኢየሱስ ክርስቶስ ዘላለማዊ ስም አሜን።